ሰላም ሰላም ቅዱሳን፣ ሰላም እላችኋለሁ። በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን በእግዚአብሔር ሰላምታ ሰላም እያልኳችሁ ዛሬ ወደ እናንተ ጥቂት መልእክት ይዤላችሁ መጥቻለሁኝ። ዛሬ ማወራችሁ መልእክት በሁለተኛ ጢሞቴዎስ ላይ በተመለከተ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና ቁጥር 2ን በተመለከተ ነው። ጳውሎስ አንድ ነገር ይላል በዚህ ስፍራ ላይ። የመልእክቴ ሐሳብ ሀደራ ተቀባዮች የሚል ነው። ሀደራ ተቀባዮች ምን አይነት ሰዎች መሆን አለባቸው የሚለውን በጥቂቱ ወደ እናንተ ለማድረስ እሞክራለሁ ማለት ነው። ጳውሎስ በተለይ ልጄ ጢሞቴዎስ ሆይ ብሎ አንድ ነገር ይለዋል። አንተ ግን ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ ካለው በኋላ፣ ማበረታቻ መልእክት ከላከለት በኋላ እንዲህ ይላል። አንድ ነገር ሲናገር እንመለከታለን። እንዲህ ብሎ ይናገራል። በብዙ ምስክር ፊት ከኔ የሰማውን ይላል ሌሎችን ለማስተማር ብቃት ላላቸው ለታመኑ ሰዎች ሀደራ ስጥ ይላል። ለማን ነው ሀደራ ስጥ የሚለው? ሁለት ማንነት ለሚያሳዩ ሰዎች ስጥ ይላል ማለት ነው። ዛሬ ሁለት ሀሳቦችን ወደ እናንተ አቀርባለሁ። እሱም ደግሞ ሀደራ ተቀባዮች ምን አይነት ሰዎች ናቸው የሚለውን ነው ምነግራችሁ። ሀደራ ተቀባይ ሰዎች በቤተ ክርስቲያን ላይ፣ በተለይ ጳውሎስ ለጢሞቴዎስ ይህንን መልእክት ሲያስተላልፍለት ቤተ ክርስቲያንን በተመለከተ፣ መንፈሳዊ ነገር በተመለከተ ምን አይነት ሰዎች ናቸው ሀደራ ተቀባይ መሆን ያለባቸው? ለነዚህ ሰዎች ደግሞ ሀደራ የሚሰጣቸው ሰዎች ምን አይነት ሰዎች ናቸው ይላል። የመጀመሪያው የሚናገረው ማስተማር ለሚችል ሰው ወይንም የማስተማር ብቃት ላለው ሰው ይላል። ቤተ ክርስቲያን ወይንም ሀደራ የሚሰጠው ሰው ማስተማር የሚችል ሰው መሆን እንዳለበት ጳውሎስ ይናገራል። እና ሀደራ ሲሰጥ ለአንድ ሰው ቤተ ክርስቲያኒቱን መመገብ የሚችል፣ መመገብ የሚለው የሆነ ፓስተር ወይንም የሆነ ስያሜ ካለው ያለፈ ነው። ምክንያቱም የሚሰጠው ማዕድ ህዝቡን የሚመግብ፣ ማስተማር ማነጽ የሚችል፣ መምከር የሚችል ሰው ሲሆን ደግሞ ቤተ ክርስቲያኒቱን ለመጠበቅ የሚችል ይህ አይነት ያለው ማስተማር ብቃት ያለው ሰው እንዳለ ጳውሎስ ለእንደነዚህ አይነት ሰዎች ሀደራ እንዲሰጥ ያስተላልፋል። ብዙ ጊዜ ሰዎች ሀደራን መቀበል ወይንም ኃላፊነትን መቀበል እንደ ዝም ብሎ normal አድርገው ያስቡታል። ነገር ግን ቤተ ክርስቲያን እንደዚህ አይደለም። ሀደራ ሸክም ነው። ሸክም ደግሞ ኃላፊነት ነው። ከእግዚአብሔር ዘንድ የምንቀበለው ሀደራ ወይንም ሸክም ኃላፊነት ሰዎች ማስተማር የሚችሉ ሰዎች መሆን እንዳለባቸውና እንደዚሁም ደግሞ ብቃት ለማስተማር የሚችሉ ሰዎች መሆን እንዳለባቸው ይናገራል። ስለዚህ ማስተማር የሚችሉ ሰዎችን በቤተ ክርስቲያን እንደዚሁም ደግሞ ሀደራ የሚቀበሉ ሰዎች በተለያየ መንፈሳዊ ህብረት ውስጥ ማስተማር፣ ህዝቡን መመገብና እንደዚሁ ደግሞ ለህዝቡ የሚጠቅመውን ትምህርት እንደዚሁም ደግሞ የማይጠቅመውን ትምህርት ለይተው፣ የሚያንጸውንና የማያንጸውን ለይተው ማቅረብ የሚችሉ ሰዎች መሆን እንዳለባቸው የምናይበት ነው። ስለዚህ ሀደራ ዝም ብሎ የሚሰጥ አይደለም። ሀደራ እንቁ ነው። ከእግዚአብሔር ዘንድ በተለይ ደግሞ የምንቀበለው ሀደራ ህዝብን ተኮር የሆነ ሲሆን ህዝብ ተኮር የሆነ ደግሞ ጥንቃቄ የሚፈልግ ነው። ስለዚህ ብዙ ሰዎች እኔ ችለዋለሁ፣ እኔ ችለዋለሁ፣ እኔ ችለዋለሁ ይላል። እንደዛ ሳይሆን ችሎታው የሚናገረው ጳውሎስ ወንጌልን ስትሰጥ ይለዋል። ቃሉን የሚቀበሉ፣ የቃሉን ሀደራ፣ የቤተ ክርስቲያንን ኃላፊነት የሚቀበሉ ሰዎች ማስተማር የሚችሉና ህዝቡን በትምህርት የሚጠቅሙ ሰዎች መሆን እንዳለባቸው ይናገራል ማለት ነው። ስለዚህ ሀደራ ተቀባዮች መሆን ያለባቸው ብዬ ማምነው ህዝቡን ለማስተማር ብቃት ያላቸው ሰዎች መሆን አለባቸው። ችግር የለም ብለው ዝም ብሎ ተቀብለው ህዝቡን ማስተማር የማይችሉ ሰዎች ህዝቡን ማቆም የማይችሉ ሰዎች ናቸው። ስለዚህ ደግሞ እነዛ ሰዎች ደግሞ የተቀበሉትን ሀደራ በአግባቡ ላይወጡት ይችላሉ ማለት ነው። ስለዚህ ሀደራ ተቀባዮች አስተማሪዎች ናቸው ብዬ ነው ማምነው እኔ። ስለዚህ ዛሬ እንደ መንፈሳዊ ህብረት እንደዚሁም እንደ ቤተ ክርስቲያን ላይ የሚቀመጡ ወይንም ሀደራ የምንሰጣቸው ሰዎች ማስተማር ለሚችሉ ሰዎች መሆን አለበት ብዬ አምናለሁ። በተለይ ግን መጋቢ ስለሆነ ጢሞቴዎስ በተለይ መጋቢነትን በተመለከተ እንደዚሁም ደግሞ ህዝቡን ከመምራት ጋር የተያዘን ነገር እንደሆነ እናስተውላለን። ስለዚህ ህዝብ እመራለሁ፣ እመግባለሁ፣ ቤተ ክርስቲያን ላይ ቆሜ በሸክም እንደዚሁ በሀደራ መልክ አገለግላለሁ ብሎ ለህዝቡ የተመረጠ ሰው መሆን አለበት ብዬ ማምነው የመጀመሪያው አንዱ ማስተማር የሚችል ሰው ወይንም ለማስተማር ብቃት ያለው ሰው ነው። ሌላው ሁለተኛ ታማኝ ሰዎች ናቸው። ይህ ደግሞ በጣም ቁልፍና ወሳኝ ነው። ማስተማር ብቻ በራሱ ሀደራ ለመቀበል ብቁ አያደርግም።
እንደዚሁ ቤተ ክርስቲያንን የሚመሩ መጋቢም ሆነ አስተማሪም ሆነ ነቢያትም ሆኑ ወንጌላዊም ሐዋርያም ይሁን በተለያየ እግዚአብሔር በሰጣቸው ስያሜውን ሳይሆን specially እኔ ሕዝብን ከመምራት ጋር ኃላፊነትን ሕዝብን የመምራት የማስተዳደር እንደዚሁም ደግሞ ሕዝቡን በመጋቢነት በአገልጋይነት አብረው ለማገልገል የሚቆሙ ሰዎች በተለይ እንደ ቤተ ክርስቲያንን በተመለከተ ሌላው ታማኝ ሰዎች ነው የሚያስፈልጉት። ስለዚህ ታማኝ ሰዎች ለቤተ ክርስቲያን በጣም ወሳኝ ናቸው። ስያሜዎቹ በተለያየ ስያሜ ሊኖር ይችላል። ነገር ግን ታማኝነቱ ነው ወሳኝነቱ። ነቢይም ይሁን መጋቢም ይሁን አስተማሪም ይሁን ወንጌላዊም ይሁን ሐዋርያም ይሁን ብቻ ምንም ስያሜ ይኑረው፣ ግን ታማኝ ነው ወይ? ሀደራ ለመቀበል የሚችል ታማኝነት በዛ ሰው ውስጥ አለው የሚለው ነገር ወሳኝነት አለው። ስለዚህ እግዚአብሔር በጳውሎስ በኩል ለጢሞቴዎስ ካስተላለፈው መልእክት አንዱ ምንድነው? ታማኝ ሰዎች መሆን አለባቸው እያለው ነው። ስለዚህ ታማኝ ሰዎች ናቸው ሀደራ የሚሰጣቸው። ብዙ ሰዎች ሀደራን ከመቀበል ጋር ሲያስቡ ታማኝ ሰዎችን ይፈልጋሉ። እንኳን ቤተ ክርስቲያን መንግስትም ታማኝ ሰው ይፈልጋል። በተለያየ ድርጅቶች ውስጥ ስትመለከቱ የግል ድርጅት ያላቸው ሰዎች ታማኝ ሰዎች ነው ድርጅታቸውን እንዲያስተዳድርላቸው እንዲመራላቸው የሚፈልጉት። ስለዚህ ታማኝነትን እቺ ምድር ትፈልጋለች እንኳን የሰማዩ መንግስት። ስለዚህ የእግዚአብሔር መንግስት ደግሞ ይልቁን ታማኝ ሰዎችን ይፈልጋል ማለት ነው። ለእግዚአብሔር መንግስት ሸክም ያለው፣ ለእግዚአብሔር ወንጌል ሸክም ያለው ታማኝ ሰው ያስፈልጋል በዚህ ዘመን ማለት ነው። ስለዚህ ታማኝነት ደግሞ በህይወታችሁ ትልልቅ ስራ የሚሰሩ ናቸው። ማቴዎስ ምዕራፍ 25 ላይ ቁጥር 14 ላይ ጀምሮ ስትመለከቱ አንድ መክሊት፣ ሁለት መክሊትና አምስት መክሊት ስለተቀበሉ talent ይለዋል ትርጉሙ። ታለንትን የተቀበሉ ነጋዴዎችን ያሳያል ማለት ነው። እነዚህ አንድ መክሊት የተቀበለውና ሁለት መክሊት እንዲሁም አምስት መክሊት የተቀበሉ ሰዎች ጋር ስናይ ታማኝነትንና ታማኝ አለመሆንን እናያለን። ታማኝነትን የምናይባቸው ሁለት መክሊት የተቀበለውና አምስት መክሊት የተቀበለው ጋር ነው። አንድ መክሊት የተቀበለው ደግሞ ታማኝ እንዳልሆነ ይናገራል ማለት ነው። ሁለት መክሊት የተቀበለውን ሰው ስንመለከት እንዲህ የሚል ቃል አለው። አንተ ታማኝ በጎ ባሪያ ይለዋል። አንተ በጎ ታማኝ ባሪያ ነው የሚለው። አያችሁ፣ በጥቂቱ ታምናሃልና ይለዋል መልሶ፣ በብዙ ሾማሃለሁ ይላል። ብዙ ሹመቶች የጥቂት ታማኝነት ምልክቶች ናቸው። ጥቂት ታማኝነቶች ወደ ትልልቅ ሹመቶች ይወስዳሉ። ትልልቅ ወንበሮች የሚመጡት፣ ትልልቅ ከፍታዎች የሚመጡት በጥቂት ታማኝነቶች ነው። ስለዚህ ጳውሎስ እንኳን ለጢሞቴዎስ ሲነግረው ሀደራ ስጥ ይለዋል። ለማን? ለታመኑ ሰዎች ነው የሚለው። አሁን ሀደራ የምንሰጠው ወይንም ደግሞ ሀደራ ስትሰጡ የምታስቡት ታማኝ ሰዎችን ነው። እግዚአብሔርም ልክ እንደዚህ ሆኖ የሚፈልገው። ስለዚህ ጳውሎስ በቤተ ክርስቲያን ላይ ላሉ ሰዎች ሀደራ ስጥ ብሎ ለጢሞቴዎስ ሲያስጠነቅቀው አንድ ነገር ይለዋል። እንደዚሁ ታማኝ ሰዎች ይለዋል። ታማኝ ሰዎች ሀደራ ተቀባዮች ናቸው። ሀደራ ተቀባይ ሰዎች ታማኝ ሰዎች ናቸው። ስለዚህ አንዳንድ ሰዎች እኔ አደርገዋለሁ፣ እንደዚህ አደርገዋለሁ፣ እንዲህ እሆናለሁ ይላሉ። ነገር ግን ታማኝ ናቸው ወይ? ያን ነገር ለመስራት በመታመን አድርጉ የተባሉትን ማድረግ ይችላሉ ወይ? ምናልባት ታማኝነቱ ጠብቅ ከሆነ መጠበቅ ነው፣ ስራበት ከሆነ መስራት ነው። ማቴዎስ ምዕራፍ 25 ላይ ስትሄዱ ጠብቁ አይደለም ስሩበት ነው። ስሩ የተባሉትን መስራት የሚችሉ ሰዎች መሆን አለባቸው። የሚታዘዙ ሰዎች መሆን አለባቸው። እግዚአብሔር ያላቸውን፣ እግዚአብሔር በቤተ ክርስቲያን ላይ ያስቀመጣቸውን መሪዎችን የሚቀበሉና እንደዚሁም ደግሞ በነዛ መሪዎች በኩል የተነገራቸውን የሚጠብቁ ወይንም ደግሞ የሚሰሩ፣ ስሩ ከሆነ የሚሰሩ መሆን አለባቸው። በተለይ ልነግራችሁ የምፈልገው ግን እንቁ ሐሳብ ታማኝ ሰዎች የተባሉትን የሚያደርጉ ሲሆኑ የተባሉትን የሚያደርጉ ደግሞ ከፍታ የሚጠብቃቸው ናቸው። ምክንያቱም በጥቂቱ ታምናሃልና በብዙ ሾምሃለሁ ይለዋል። ሁለት መክሊት ያለውን እንደዚሁም አምስት መክሊት ያለውንም እንደዚሁ ይለዋል። በተመሳሳይ አንተ በጎ ታማኝ ባሪያ በጥቂቱ ታምናሃልና ይለዋል፣ በብዙ እሾምሃለሁ። አያችሁ፣ በጥቂቱ ታምናሃል። ብዙ መታመን አይደለም፣ ጥቂት መታመን በራሱ ትልልቅ ስፍራ ያደርሳል። ትልልቅ ከፍታዎችን ይሰጠናል። ትልልቅ ሹመቶችን በሕይወታችን ላይ ይጋብዝልናል ማለት ነው። ስለዚህ አደራ ተቀባዮች ሰዎች ማን ናቸው ካልን ማስተማር የሚችሉና ታማኝ ሰዎች ናቸው። በተለይ እንደ ቤተ ክርስቲያን እንደ ቤተ ክርስቲያን እንደነዚህ አይነት ሰዎች ያስፈልጉናል። ሊያውም በዚህ ዘመን ላይ ምን የሚያደርጉ? የሚያስተምሩ፣ እንዲሁም ደግሞ ታማኝ የሆኑ ሰዎች። በዚህ ዘመን ላይ ብዙ ተአምራቶችን እናያለን። ተአምራቶች ያስፈልጋሉ ወንድሞቼ እናቶቼ። አሁን ሀደራ ስጥ የሚለው ግን ተአምራት ለሚያደርጉ ሰዎች አይደለም፣ ለሚያስተምሩ ሰዎችና ታማኝ ለሆኑ ሰዎች ነው። ሀደራ የምንሰጣቸው ሰዎች ሕዝቡን ማስተማር ለሚችሉ፣ እንደዚሁም ደግሞ የተባሉትን በታማኝነት ማድረግና መጠበቅ ለሚችሉ ሰዎች እንደሆነ እንመለከታለን። ስለዚህ ጳውሎስ ከተናገረው ሐሳብ ተነስተን በርታ ካለው በኋላ የሚናገረው ግን ሀደራውን ስትሰጥ ለእንደነዚህ አይነት ሰዎች ስጣቸው ይላል። ለምን አይነት ሰዎች? የማስተማር ብቃት ላላቸው እንደዚሁም ደግሞ ታማኝ ለሆኑ ሰዎች ሀደራ ስጥ ይለዋል። ሀደራ ተቀባዮች ታማኝ ሰዎችና አስተማሪ መሆን እንዳለባቸው ከጳውሎስ መልእክት በጢሞቴዎስ ላይ እንመለከታለን። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና 2 ላይ የምንመለከተው ይህን ነው። በሌላ ቀን ደግሞ በድጋሚ በዚህ ሐሳብ በሰፊው የምንማማር ይሆናል። ጌታ ይባርካችሁ። ተባረኩ። ሰላም ጸጋ ይብዛላችሁ።